የሰዓቱን መረጃ ከማስደመጣችን በፊት ዋና ዋና መረጃዎችን በአጭሩ እንዲህ ላስደምጣችሁ። ትግራይ ክልል በመቀሌ ከተማ ዛሬ መስከረም 3 2015 ዓ.ም ጠዋት መንግስት አዲስ የሰው አልባ አውሮፕላን ጥቃት ፈጽሟል ሲል መክሰሱ ተሰምቷል። ወደ ኬንያ ስናቀና በኬንያ ምርጫ የተሸነፉት ራይላ ኦዲንጋ በዊሊያም ሩቶ በዓለ ሲመት ላይ እንደማይገኙ ገለጹ። በሌላ መረጃ ወደ ሶማሊያ ስናቀና የሶማሊያ ጦር 20 መንደሮችን ከአልሸባብ ነጻ አውጥቻለሁ ማለቱን አሰማም። የአሜሪካ መጠባበቂያ ነዳጅ ክምችት ከ40 ዓመት ገደማ በኋላ ቅናሽ ማሳየቱ ተገለጸ። እነዚህንና ሰፋፊ መረጃዎችን በሰፊው ትንተና አስደምጣቸዋለሁ። ለቻናላችን አዲስ ከሆኑ subscribe በማድረግ የደውሏን ምልክት በመንካት ቤተሰብ ከሆኑ ቪዲዮን like በማድረግ ይክፈቱት። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያን ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ወደ ሰፊው ትንተና ላቅናችሁ። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ የትግራይ ኃይሎች በመቀሌ የድሮን ጥቃት ተፈጸመ ሲሉ መክሰሳቸው ተሰምቷል። የትግራይ ኃይሎች በመቀሌ ከተማ ዛሬ መስከረም 3 2015 ዓ.ም ጠዋት መንግስት አዲስ የሰው አልባ አውሮፕላን ጥቃት ፈጽሟል ሲል ከሰሱ። የትግራይ አመራሮች አስቸኳይ በጋራ ስምምነት ላይ የተመሰረተ ግጭት ለማቆም ዝግጁ መሆናቸውን ካስታወቁ ከ2 ቀናት በኋላ ነው የሰው አልባ አውሮፕላን ድሮን ጥቃት ማድረሱ የተገለጸው። መንግስት ለቀረበበት የድሮን ጥቃት ክስ እስካሁን የሰጠው ምላሽ የለም ተብሏል። በፌዴራል መንግስቱና በትግራይ ኃይሎች መካከል ሲደረግ የነበረው ጦርነት ከ5 ወራት የተኩስ አቁም ስምምነት በኋላ አገርሽቶ 3 ሳምንታትን አስቆጥረዋል። የትግራይ ክልል ከፍተኛ አመራር አቶ ጌታቸው ረዳ የድሮን ጥቃቱ ኢላማ ያደረገው የመቀሌ ዩኒቨርሲቲ መሆኑን ዛሬ ማክሰኞ ጠዋት በትዊተር ገጻቸው ላይ አስፍረዋል። በትግራይ ክልል ባለው ስልክን ጨምሮ የትኞቹንም የግንኙነት መስመሮች በመቋረጣቸው በገለልተኛ አካል ማረጋገጥ አልተቻለም። አቶ ጌታቸው ረዳ በፌዴራል መንግስቱና በኤርትራ መንግስት በብዙ ግንባሮች የተከፈተውን ከፍተኛ የማጥቃት ዘመቻ በማክሸፉ በሰላማዊ ዜጎችና በሲቪል ተቋማት ላይ ያነጣጠረ የበቀል እርምጃ ነው ብለውታል። ከጥቃቱ ጋር ተያይዞ ጉዳት የደረሰበት ነው የተባለ ግለሰብ እዛው መቀሌ ወደሚገኘው አይደር ሆስፒታል እንደገባ የሆስፒታሉ medical ዳይሬክተር ዶክተር ክብሮም ገብረስላሴ ለቢቢሲ ገልጸዋል። አቶ ጌታቸው ከፌዴራል መንግስቱ ጋር በሚደረገው ድርድር ትግራይን ወክለው እንዲደራደሩ ከተሰየሙት አንዱ ናቸው። በተጨማሪ የቀድሞ የኢትዮጵያ ሰራዊት ጠቅላይ ኢታማዦር ሹም ጀነራል ጻድቃን ገብረተንሳይን ለድርድር ተሹመዋል። በሌላ መረጃ ወደ ጀርመን ስናቀና ጀርመን ቀይ መስመር አልፋለች ስትል ሩሲያን ማስጠንቀቋ ተሰምቷል። ጀርመን ለዩክሬን ጦር መሳሪያዎችን በመላክ ቀይ መስመር እየጣሰች ነው ሲሉ በበርሊን የሩሲያ አምባሳደር አስጠነቀቁ። ነገር ግን በእነዚህ የጦር መሳሪያዎች በሩሲያ ጦር ላይ ብቻ ሳይሆን በዶንባስ ክልል በሚገኙ ንጹሐን ዜጎች ለማጥቃት እየዋለ ነው። ይህ ደግሞ ቀይ መስመር መጣስ ነው ማለታቸውን አርት ዘግቧል። በሌላ መረጃ ወደ ኬንያ ስናቀና በኬንያ ምርጫ የተሸነፉት ራይላ ኦዲንጋ በዊሊያም ሩቶ በዓለ ሲመት ላይ እንደማይገኙ ገለጹ። በኬንያ ምርጫ የተሸነፉት ራይላ ኦዲንጋ ዛሬ በሚካሄደው የዶክተር ዊሊያም ሩቶ በዓለ ሲመት ላይ አልገኝም አሉ። በዓለ ሲመት ላይ እንዲገኙ ሩቶ በደብዳቤ ሆነ በስልክ ጋብዞኛል ያሉት ራይላ ኦዲንጋ በተለያዩ ምክንያቶች በበዓለ ሲመቱ ላይ እንደማይገኙ አስታውቀዋል። በሌላ መረጃ ወደ ሶማሊያ ስናቀና የሶማሊያ ጦር 20 መንደሮችን ከአልሸባብ ነጻ አውጥቻለሁ አለ። የሶማሊያ መከላከያ ሰራዊት በማዕከላዊ ኢራን ግዛት በእስላማዊ አክራሪ ቡድን በአልሸባብ ተይዘው የነበሩ 20 መንደሮችን ማስለቀቁን አስታወቀም። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።